ሰላም እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን ከረማችሁ? ሁሉ መልካም ነው። ሁሉም አዲስ ነው። ሁሉም ነገር እነሆ መልካም እየሄደ ነው። እግዚአብሔር ይመስገን። በምናልፍበት ሁሉ የሚራራልን ሊቀ ካህን አለን። እሱም ጌታ ኢየሱስ ክርስቶስ ነው እና እሱ ደግሞ በድካማችን ሊራራልን የማይችል ሊቀ ካህን የለንም ብሎ ይናገራል። በድካም የሚራራ አለን አባት አለን፣ ጌታ አለን፣ ካህን አለን። ስለኛ ስማችን በአብ ፊት ይዞን የሚቀርብ ታማኝ የሆነ እረኛ፣ ታማኝ የሆነ ጠባቂ፣ ታማኝ የሆነ ተዋጊ፣ ታማኝ የሆነ ድል ነሺ፣ የታመነ ይላል መጽሐፍ ሲናገር ከሙታን በኩር የተነሳ፣ ሃሌሉያ፣ ከመጀመሪያ ከሙታን ሁሉ የመጀመሪያ የተነሳ እሱ በአብ ቀኝ ስለኛ ይማልዳል፣ ሕያው ሆኖ ይማልዳል። የጌታ ስም የተባረከ ይሁን። ይህን የቅዳሜን ፕሮግራማችን ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም እንጀምራለን። ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። ደህና ናችሁ? ሰላም ከረማችሁ? አብረን ከማንበባችን በፊት አብረን እንጸልያለን። ሃሌሉያ። አባትና አምላክ ሆይ እናመሰግንሃለን። በጌታ በኢየሱስ ወንድሞቼን እህቶቼን እኔንም ደግሞ እንድታስተምረን መንፈስ ቅዱስ ሆይ አስተማሪያችን አንተ ነህ። ሁሉን ያስተምራችኋል የተባለው አንተ ነህ እንጂ ሰው ሁሉን አያስተምርም። ጌታ ሆይ እነሆ እግዚአብሔር አምላክ ሆይ አንተ ግን ሁሉን አስተማሪ ነህና ዓይናችንን አብራ አስተምረን በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። መጽሐፍ ቅዱስ ሲናገር እነሆ በለቅሶ ሸለቆ በወሰነው ስፍራ የሕጉ መምህር በረከትን ይሰጣል ይላል። በቃል ውስጥ በረከትን ታገኛላችሁ። የእግዚአብሔር መንፈስ አስተማሪያችን ነው። እርሱ ወደ እውነት ሁሉ ይመራናል። ጌታ ይባረክ እና ንባባችን ባለፈው እንግዲህ ምዕራፍ 16ን አይተናል። ትዝ ይላችሁ እንደሆነ ምዕራፍ 17 ዛሬ ደግሞ እናነባዋለን። እሱን ደግሞ የእግዚአብሔርን ቃል እናነባለን። ይህ የቅዳሜን ፕሮግራማችን የመጽሐፍ ቅዱስ ጥናታችን ዛሬ ደግሞ እንደተለመደው እንማራለን። ለደቀ መዛሙርቱ እንዲህ አላቸው፣ መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣ ወዮለት። ከነዚያ ከታናናሾች አንዱን ከማሰናከል ይልቅ ከነዚህ ከታናናሾች አንዱ ከማሰናከል ይልቅ፣ መጽሐፍ ቅዱሳችን እንደዛ ብሎ ስለሚናገር ነው። ከነዚህ ከታናናሾች አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው። በቀን ሰባት ጊዜ እንኳ ቢበድልህ በቀን ሰባት ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው። የይቅርታ አምላክ እግዚአብሔር ምን በለው ይላል? ይቅር በለው ብሎ ይናገራል። ክብር ለጌታ ይሁን። ይቅርታ መልካም ነው። ምክንያቱም ይቅርታ ካልሰጠን ወይም ደግሞ ይቅር ካላልን እኛ ይቅር አይባልልንም። እንደገና ደግሞ ሁለተኛ ካንሰር ይሆንብናል። ካንሰር ደግሞ ገዳይ ነው እና killer ነው። ስለዚህ forgiveness is very very important ለእኔና ለአንተ ለአንቺ የሚጠቅመን ነው። ጌታ ይመስገን። ሐዋርያት ጌታን እምነት ጨምርልን አሉት። ጌታም አለ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበረ። ከእናንተስ የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላውን እራቴን አሰናዳልኝ፣ እስክበላ እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላ አንተ ደግሞ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘው ስላደረገ ያመሰግነዋል። እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ። ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ መካከል እነሆ አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔር እያከበረ ተመለሰ። እያመሰገነም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስ መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔር ሊያከብሩ የተመለሱ አልተገኙምን? አለ። እርሱም ተነሳና ሂድ፣ እምነትህ አድኖሃል አለው ይላል። ፈሪሳውያን የእግዚአብሔር መንግሥት መቼ ትመጣለች ብለው ቢጠብቁ ወይም ደግሞ ብለው ቢጠይቁት መልሶ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ እነሆ እዚያ ናት እዚህ ናት አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናት አላቸው። ለደቀ መዛሙርቱ እንዲህ አለ፣ ከሰው ልጆች ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩም። እነርሱም እነሆ በዚህ ወይም ደግሞ እነሆ በዛ ይሏችኋል፣ አትሂዱ፣ አትከልክሉ፣ አትከተሏቸው። መብረቅ በርቆ በሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለ ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንደዚህ ይሆናል። አስቀድሞ ግን እነሆ ብዙ መከራ እንዲቀበል ከዚህ ትውልድ ደግሞ እንዲጣል ይገባዋል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበረ። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁም በሎጥ ዘመን እንደሆነ ይበሉ፣ ይጠጡ፣ ይገዙም፣ ይሸጡ፣ ይተክሉም፣ ቤትም ይሰሩ ነበረ። ሎጥ ከሰዶም በወጣበት ቀን ግን እነሆ ከሰማይ እሳት ዲን ዘነበ፣ ሁሉን አጠፋ። የሰው ልጅ በሚገለጥበት ጊዜ እንደዚህ ይሆናል። የሰው ልጅ በሚገለጥበት ቀን እንዲህ ይሆናል። በዚያን ቀን እነሆ በዚያን ቀን በሰገነት ያሉ በቤት ያለውን ዕቃ ሊወስዱ አይውረድ፣ እንዲሁም በእርሻ ያለው ደግሞ ወደ ኋላ አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁለቱም ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱ ትቀራለች። ሁለቱ ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። መልሰው ጌታ ሆይ ወዴት ነው አሉት። እርሱም ሥጋ እነሆ ወዳለበት በዚያ አሞሮች ይሰበሰባሉ አላቸው ይላል መጽሐፍ ቅዱሳችን። እዚህ ውስጥ ጌታ ኢየሱስ ክርስቶስ በምሳሌ የተናገራቸው አባባሎች አሉ። አንደኛ ስለ forgiveness ይናገራል። ምን ማለት ነው? በአንተ ምክንያት ወንድምህ እንዳይጠፋ፣ በአንተ ምክንያት እንዳይሰናከል፣ በአንተ ምክንያት የእግዚአብሔርን መንግስት እንዳይወርስ ሰውየው እነሆ ወደ ዓለም እንዳይሄድ፣ በጌታ ቤት የነበረ ደካማ እነሆ በእምነቱ ደካማ የሆነ ሰው በአንተ ምክንያት በአንቺ ምክንያት እንዳይጠፋ ተጠንቀቂ፣ ተጠንቀቅ ነው ብሎ መጽሐፍ ያስጠነቅቃል። መጽሐፍ ቅዱስ ስለምትናገሩት ነገር ተጠንቀቁ ይላል። አንደኛ ለራሳችሁም ተጠንቀቁ ይላል። ሁለተኛ መጽሐፍ ቅዱሳችን በማንም ሰው እንዳታሰናክሉ ብሎ ተጠንቀቁ ብሎ ይናገረናል። እና ይሄ ማስጠንቀቂያ የሚናገረው እግዚአብሔር ለራሳችን ሕይወት ነው። ምክንያቱም እኛ የዳንነው በእምነት ነው። እኛ የዳንነው በጽድቅ ነው። በክርስቶስ ኢየሱስ በሰራው ስራ ነው። እኛ የዳንነው ድነት ወገኖቼ ሆይ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ደህንነታችንን ምን ያደርገዋል? እግዚአብሔር እኔና እናንተን ያድናል፣ ይጠብቃል። እስከ ፍጻሜው ድረስ እምነታችን እስከ መጨረሻ ድረስ ይጠብቅልናል። ነገር ግን በሕይወት ጎዳና በሕይወት ዘመናችን በማንም ሰው በክርስቶስ ኢየሱስ በማመን ያለውን ሕይወት ሰዎች ሁሉ እንዳናሰናክል፣ ለመንግስቱ ስራ እንቅፋት እንዳንሆን፣ እነሆ በእግዚአብሔር ጉባኤ ላይ ሰዎች እንዳናሰናክል፣ በሐሰት ትምህርት ምክንያት እነሆ ተናግረን እንዳናሰናክላቸው፣ እነሆ ብዙዎቹ ደካሞች እንዳይጠፉ፣ ስለዚህ ራሳችሁን ተጠንቀቁ ብሎ ይናገራል። ይሄ ብቻ አይደለም፣ ስለ forgiveness ይናገራል። ማንም ወንድም ቢበድለው ይላል፣ በቀን 7 ጊዜ እንኳ ቢበድልህ በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመጣ እነሆ ይቅር በለው፣ ምሕረት አድርግለት ብሎ ይናገራል። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ስለ ጴጥሮስ ሲናገር እነሆ ወንድሜ ቢበድለኝ 7 ጊዜ ይቅር ልበለውን አለ። ማን ነው ይሄን ያለው? ጴጥሮስ። እነሆ ወንድሜ ቢበድለኝ። ምክንያቱም ወንድሞችና እህቶቼ ስንኖር በእግዚአብሔር ጉባኤ ስናገለግል አብረን ስንኖር እንዲሁ አንኖርም፣ ስንጋጫለን፣ በሀሳብ misunderstanding ይሆናል። አንዳንድ ጊዜም ደግሞ ሳናውቀው እንናገራለን። ድንገት ደግሞ በድካማችን ደግሞ ስህተት ይፈጠራል። ተበሳጭተን እንናገራለን። በቁጣ የምንናገረው ነገር ወደ ሌላ ነገር divert ያደርጋል። ስለዚህ ነው እርስ በርሳችን ይቅርታ መጠያየቅ ያለብን። መጽሐፍ ቅዱሳችን እርስ በርሳችሁ ፍቅር እንዲኖረን ምን አድርግ ይላል? ሁል ጊዜ እርስ በርሳችሁ ተያዩ ይላል። እንደገና ደግሞ ልባችሁን ከብዶበት ያለው ወንድም ላይ ይቅርታ እንድንሰጥ እግዚአብሔር ይፈልጋል። እህታችን ልቧ ከብዶበት ከሆነ በእኛ ይቅርታ ልንሰጣት ይገባናል። ምክንያቱም በድለናት ከሆነ ምሕረት እንድናደርግ፣ ይህን ሳንበድል ልናደርገው ሳይሆን በድለን በእውነት በድለን guilty ነት ተሰምቶን ሕሊናችን እየወቀሰን እነሆ ዝም እንዳንል ንስሐ እንድንገባ በዛም ደግሞ forgiveness ለወንድማችን እንድናደርግ ነው ጌታ ኢየሱስ በዚህ ውስጥ የሚያስተምረን። እና ስለዚህ ጴጥሮስ 7 ጊዜ ይቅር ልበለውን ሲል ጌታ ኢየሱስ 7 ጊዜ 70 አለው። ምን ማለት ነው? 490 ጊዜ ምሕረት አድርግለት ብሎ ይናገራል። የሚገርም ነው። እና እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ነው ምሕረትን የሰጠን እና ምሕረት ከሕይወት ይበልጣል ይላል ዳዊት ሲናገር። አያችሁ፣ የህይወት ነገር የእኛ ነገር በምሕረት የተሞላ ነው። በምሕረት የተሞላ ነው። ስለዚህ በምሕረት ብዛት ወደ አብ ወደ እግዚአብሔር ቤት እገባለሁ ይላል ዳዊት ሲናገር። ምሕረት ነው እዚህ ያቆመኝ። በድያለሁ፣ ኃጢአት ሰርቻለሁ፣ ነገር ግን እጸጸታለሁ። ስለዚህ ምሕረት ይሻለኛል። እነሆ በሰው ከመውደቅ በአንተ እጅ መውደቅ ይሻላል። አንተ ምሕረት አለህ፣ ሰው ልጆች ምሕረት የላቸውም። ስለዚህ በአንተ መውደቅ ይሻለኛል ብሎ በሰራው ኃጢአት እንኳን ንስሐ ገብቶ የንስሐ ፍሬ ያደረገ ሰው ነው ዳዊት። ስለሆነም ምሕረት ይበልጥብኛል ይላል። ምሕረት ይሻለኛል ይላል። ስለ ምሕረቱ ዘመረ፣ ስለ ቸርነቱ፣ ስለ ይቅርታው እግዚአብሔርን አመሰገነ። ክብር ለጌታ ይሁን። ዛሬም እኔና እናንተ ወንድሞቼ ሆይ በምሕረቱ እንመካ፣ በምሕረቱ እንደገፍ፣ በምሕረቱ እንሸፈን፣ በምሕረቱ ይብዛልን፣ ምሕረቱ ይብዛልን። ምሕረት በአንቺ ቤት፣ በአንተ ቤት ይብዛ፣ በእኔ ቤት ይብዛ፣ በልጆቻችን ላይ ምሕረት ይብዛ፣ በሀገራችን ላይ ምሕረት ያድርግ እግዚአብሔር። በምድር ሁሉ ላይ ላሉት ሰዎች ምሕረት ያድርግ። ምሕረት ብለን እንጸልያለን። ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ይላል። ኦ ሃሌሉያ! አንዱ ምዕራፍ በሙሉ በምሕረት ብሎ ዘመረው ዳዊት ሲናገር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር አመስግኑት ይላል። ኦ ሃሌሉያ! ዛሬ ቆም ብለን ልናመሰግን እግዚአብሔር ይገባል። ስለምን? ስለ ምሕረቱ እግዚአብሔርና በምሕረቱ ብዛት እግዚአብሔር ዳግመኛ ወለደ። በምሕረቱ ምክንያት እኔና እናንተን አስቦ ልጆቹ አደረገን። እኛ ማነን? ልጆች ልንሆን በኃጢአት የተበከልን ሳለን፣ በጠላት እነሆ ተጽዕኖ ስር ሳለን፣ እግዚአብሔር ግን በልጁ በኢየሱስ ምሕረት አደረገልን። ሃሌሉያ። ዳግመኛ የተማርን ሰዎች ነን። በክርስቶስ ኢየሱስ በኩል እግዚአብሔር ይቅር ብሎናል። እግዚአብሔር በልጁ በኢየሱስ እግዚአብሔር አሁንም ይቀበለናል። ኃጢአት ሰርተን ከሆነ እነሆ ኃጢአታችን ልንናዘዝ እግዚአብሔር ይፈልጋል። እንድንናዘዝ ነው የሚፈልገው። ምክንያቱም ምሕረት የሚያገኘው ለሚናዘዝባት፣ ኃጢአቱን የሚናዘዝባት እና የሚተዋት ይፈወሳል ወይም ምሕረት ያገኛል ይላል መጽሐፍ ቅዱስ። ግን ምሕረትን እንድንቀበል ወገኖቼ ወደ ጸጋ ዙፋን በእምነት እንቅረብ። ዛሬ ስለ ምሕረት እግዚአብሔር መንፈስ በዚህ ውስጥ ያስተምረናል እና የምሕረት አምላክ ነው የምናመልከው። እግዚአብሔር አምላክ ጨካኝ አምላክ አይደለም። ሰይጣን ነው ለሰው ልጆች እግዚአብሔር ጨካኝ ነው፣ ገዳይ ነው፣ ሲኦል ይከታቸዋል፣ ይገላቸዋል፣ ያርዳቸዋል። እሱ ነው ራሱ ጨካኝ። እሱ ሌባ ሌባ ሊያርድ ሊያጠፋ መጣ የተባለው እሱ ነው ዲያብሎስ። በዚህ ምድር ላይ የሰው ልጆች ምን ያደርጋል? ከእግዚአብሔር የነበሩትን ሰርቋል። ከሰረቀ በኋላ ምን ያደርጋል? ምን ያደርጋል? ያርዳል። ካረደ በኋላ ያጠፋል፣ destroy ያደርጋል። እሱ ስለተፈረደበት ወደ ሲኦል የሚሄደው እሱ ነበረ። ነገር ግን የሰው ልጆች ሁሉ እንዳያምኑ ያደርጋል። ሰው እግዚአብሔርን ካላመነ፣ እግዚአብሔርን ደግሞ በምሕረቱ በኩል ይቅርታን ካላገኘ፣ ንስሐ ካልገባ፣ ይቅርታ እያለለት እምቢ ካለ ከሰይጣን ጋር ነው አብሮ የሚፈረድበት። ስለሆነም ነው እናንተ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ብሎ ጌታ ኢየሱስ በመጨረሻ ጊዜ እንደሚፈርድ መጽሐፍ ይናገራል። ጌታ ይባረክ እና ወደ ታች ወረድ ብለን ስንመለከት ሐዋርያቶች እምነት ጨምርልን ይሉታል። ቁጥር 5 እና 6። እና እምነት ዝም ብሎ የሚመጣ ነገር አይደለም። እምነት ከመስማት ነው። መስማት ደግሞ ከምን ነው? ከቃሉ ነው። በቃሉ አማካይነት እነሆ ምሕረት እግዚአብሔር በቃሉ አማካይነት እምነት ይሞላናል። በቃሉ አማካይነት እግዚአብሔር እምነታችን እያሳደገ ይመጣል። ስለዚህ ትንሽ የሰናፍጭ ቅንጣት እንኳን እነሆ እምነት ቢኖራችሁ ትልቁን ተራራ እነሆ ወደ ባህሩ ሂድ ብትሉ ይታዘዝላችኋል። ምን ማለት ነው? ትንሽ እምነት ካለ በሱ የማይንቀሳቀስ ነገር የለም ነው። ስለዚህ እምነት የሚጨመር ነገር አለ። ሰው የሚጨምረው አይደለም፣ ጌታ የሚጨምረው ነገር አለ። ነገር ግን በመስማት የእግዚአብሔርን ቃል በየዕለቱ አሁን የምንሰማው ቃል እንድናምነው ያደርገናል። አምነነው ስንናገረው ወገኖቼ ሆይ ተራራ አይደለም፣ እነሆ በምድር ላይ ያለው ማንኛውም የማይቻለውን ነገር እንዲቻል የሚያደርግ የእግዚአብሔር ክብር ነው፣ የእግዚአብሔር መንፈስ ነው። ጌታ ይመስገን። ከእናንተ የሚያርስ ወይም ከብት የሚጠብቅ ባሪያ ወይም እርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው ይላል። እግዚአብሔር በዚህ ሁሉ ስናገለግል ወገኖቼ ወይ እግዚአብሔር አምላክ ወገኖቼ ያደረግነውን ሁሉ እንድናደርግና እንድንጠብቅ ይፈልጋል። ስለዚህ ነው የማንጠቅም ባሪያዎች ነን ልናደርገው የሚገባን አድርገናል በሉ ይላል። ያደረግነውን ሁሉ የእግዚአብሔርን ሐሳብ ስናገለግል ወገኖቼ ሆይ እሱ ምንድን ነው የሚለን? እግዚአብሔር እነሆ የማንጠቅም ባሪያዎች ነን በሉ ይላል። ምን ማለት ነው? እግዚአብሔር አድርጉ የሚለን ሁሉ በእምነት እንድናደርግ ነው። ስለዚህ የማንጠቅም ባሪያዎች ነን ልናደርገው የሚገባን አድርገናል በሉ እንጂ በራሳችሁ አትተማመኑ ወይም ደግሞ አትኩሩ እንደማለት ነው። እግዚአብሔር ስናገለግለው ዝቅ ብለን እንድናገለግለው፣ በቃ ህዝቡን እንድናገለግለው፣ እግዚአብሔር ዝቅ ብለን ስናገለግለው ያገለገልነው ሁሉ እግዚአብሔር ጸጋ እንደሆነ፣ በእግዚአብሔር እርዳታ እንደሆነ ይሄን በመተማመን እግዚአብሔር የሰጠን ነገር አደረገን እንጂ እኛ በራሳችን ኃይል አይደለም በሉ ብሎ ይናገራል መጽሐፍ። ስለዚህ ነው ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ደግሞ ሌላ ምሳሌ ደግሞ አመጣ። ሌላ ሰዎች ደግሞ ተገናኙት። ከገሊላ በሰማርያ መካከል አለፈ ይላል። ስለዚህ ወደ አንዲት መንደር ሲገባ በሩቅ ሆነው 10 ለምጻሞች ተገናኙት። ለምጻሞች በዛን ዘመን በአንድ ላይ ነው የሚሆኑት። ለምን ቢባል ሰው ያገለላቸው ናቸው። ወደ መቅደስ አይገቡም። እንደገና ሰው ደግሞ አይቀርባቸውም። እንደገናም ደግሞ ማንም ሰው በቃ እነዚህ እርኩስ ናቸው ተብሎ የተገለሉ ናቸው። እነዚህ ሰዎች በ10 10 ቦታ ሆነው ግን እየተጠባበቁ ሳለ ጌታ ኢየሱስ ድንገት ደረሰ። ሃሌሉያ። ወገኖቼ ሆይ ለምጻችን የሚያነጻ፣ ኃጢአታችን ይቅር የሚለን፣ እነሆ በደላችን ሁሉ የሚሸከምልን እውነተኛ ወዳጅ በእኛ ዛሬ ሕይወት ያልፋል። ዛሬ በእኛ ቤት ይመጣል። ክብር ለጌታ። ስለዚህ ውስጣችን እንንገረው። ስለዚህ ብሶታችን እንንገረው። እነዚህ ሰዎች ብሶታቸውን ነገሩት። ጌታ ሆይ ልታነጻን ትችላለህ ወይ አሉት። ጌታም ምን አለ? ሂዱ ንጹሑ አላቸው። ከዛ በኋላ ሂዱና ራሳችሁን ለማን አሳዩ? ለካህናት። ለምን? እኔ ያልጨረስኩም የመስቀልን ስራ። እኔ ሊቀ ካህን ብሆንም መስቀል ላይ ተፈጸመ ብዬ ወደ አብ እኔና እናንተን ማለት አላገናኘው ገና ግን እየሰራ ያለው አሁን ማን ነው? እግዚአብሔር በዚህ በሊቀ ካህኑ ወይም ደግሞ በካህኑ አማካኝነት መስዋዕት እየተቀበለ ነው። ስለዚህ ኢየሱስ ክርስቶስ የደህንነትን መስዋዕት በመስቀል ላይ ከመሞቱ በፊት ለእነዚህ ሰዎች እነሆ ስልጣን ሰጥቷቸው ነበር። ስለዚህ የእነሱን ደግሞ authority ያከብራል ጌታ። ሂዳችሁ ራሳችሁን ለማን አሳዩ? ለካህን አሳዩ። ከዛ በኋላ ሲሄዱ ነጽተው ነበረ እና በካህኑ ፊት ያዩት። ከዛ በኋላ አንዱ ከ10ሩ ይልቅ አንዱ ወደ ጌታ ኢየሱስ መጣ ይላል መጽሐፍ ቅዱስ ሲናገር። የተፈወሰው እነሆ ከእነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔር እያከበረ ተመለሰ፣ እያመሰገነም በእግሩ ፊት ምን አረገ? በግንባሩ ወደቀ። እርሱም ሳምራዊ ነበር። የሚገርም ነው። እነዚህ እንግዲህ ዘጠኙ አይሁዳውያን ሊሆኑ ይችላሉ።
እነሆ ይሄ ሳምራዊ ግን ውለታ አለብኝ አለ። ሃሌሉያ! ውለታ አለብኝ፣ ምስጋና አለብኝ። ወገኖቼ ሆይ እግዚአብሔር ብዙ ነገር አድርገውልናል። በዚህ ዓመት እግዚአብሔር የምስጋና ፕሮግራም አድርጉ። በቤታችሁ ከልጆቻችሁ ጋር እግዚአብሔርን አመስግኑት። በጉባኤያችሁ እግዚአብሔርን አመስግኑ። የምስጋና ቀን ይኑራችሁ፣ የምስጋና ሕይወት ይኑራችሁ። በማለዳ እግዚአብሔር እስቲ አመስግኑት። እስቲ በማለዳ ተነስታችሁ ዛሬ የምስጋና ቀን ነው በሉ። እግዚአብሔርን እስቲ ከፍ ከፍ አድርጉ። ላደረገላችሁ፣ ለምተነፍሱት አየር፣ ለምንተነፍሰው አየር፣ ለምንበላው፣ ለምንጠጣው፣ ለምንለብሰው፣ ምንም እንኳን ከለምጽ ባንነጻ፣ ምንም እንኳን ወገኖቼ ሆይ ምሕረት ያደረገልን ሰዎች ነን። ኃጢአታችን ይቅር ከለምጽ የበለጠ ነው ወገኖቼ ሆይ ኃጢአት ኢየሱስ ክርስቶስ በደሙ ያጠበን ምሕረት የተደረገልን ሰዎች ነን። እግዚአብሔርን ስለ ምሕረቱ ልናመሰግነው፣ እግዚአብሔር ስለ ፈውሱ ልናመሰግነው፣ እግዚአብሔር ስላደረገልን ታምራት በየዕለቱ እንድናመሰግን እግዚአብሔር ይፈልጋል። የተፈወሰ ሰው ወገኖቼ ሆይ እነሆ የተላቀቀ ሰው ከችግሩ ከመከራው እንዴት እግዚአብሔር ሊያመሰግን አይመለስም? እነዚህ ዘጠኝ ሰዎች በዛው ባሉበት ሄዱ። ብዙ ወደ እግዚአብሔር ቤት የመጡ ሰዎች በፈውስ ወገኖቼ ሆይ አንድ የጌታ ኢየሱስ ክርስቶስን ተቀብለው ከዛ በኋላ church ሳይመጡ በዛው ወደ ነበረበት ወደዛ ወደ ድሮ ይሄዳሉ። ይገርመኛል። ብዙ ከሞት የዳኑ ናቸው። ከአደጋ ያመለጡ ናቸው። መጥተው መድረክ ላይ አንድ ወቅት ላይ ሰብከዋል፣ ተናግረዋል፣ መስክረዋል። ነገር ግን ወገኖቼ ፈውሳቸውን አግኝተው ያንን ሁሉ ቸርነት የተደረገላቸውን ትተው እነሆ ለራሳቸው ይኖራሉ። ያሳዝናል። እግዚአብሔር ለዛ ነው ጌታ ኢየሱስ ምን አለ? ከነዚህ ከ10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔር ሊያከብር የተመለሰ አልነበረምን? አለ። እርሱም ተነሳና ሂድ፣ እምነትህ አድኖሃል አለው ይላል። ጌታ ይመስገን። እኛ ወገኖቼ ሆይ የተደረገልን ሰዎች ሁል ጊዜ እነሆ በእግዚአብሔር ቤት ምስጋናችን ልናቀርብ በየዕለቱ ይገባናል። ምስጋና የምናቀርበው በእግዚአብሔር ቤት ሂደን ልናመሰግነው ለተደረገልን ነገር፣ ጌታ እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት ስላደረገልን ልናመልከው ልንሰግድለት፣ ሃሌሉያ፣ በየዕለቱ እግዚአብሔር ቤት ልንሄድ ይገባናል። እግዚአብሔር ቤት አለመሄድ ወገኖቼ እነሆ ወገኖቼ መልካም ነገር አይደለም፣ መልካም ነገር አይደለም፣ አይጠቅማችሁም። ለአንቺ ለአንተም አትጠቀምም። ወደ እግዚአብሔር ቤት ብንሄድ ግን እግዚአብሔር ሊባርከን በቃሉ በቅዱሳን ህብረት ደግሞ ሊያጽናናን ሊጠብቀን እግዚአብሔር ይፈልጋል። ወገኖቼ ሆይ ዛሬ ወገኖቼ እግዚአብሔር ቤት በጭንቅ ጊዜ አይደለም ሰው ሊሞላው የሚገባ። በአሜሪካ history ውስጥ ወገኖቼ ሆይ በምድር ላይ እነሆ ከሰው ልጆች እነሆ ታሪክ የተፈጠረው በዚህ በ9/11 እነሆ በዛን ጊዜ ትልቅ የሆነ አደጋ በተፈጠረ ጊዜ እነሆ በአሜሪካን ሀገር እነሆ በቃ ቤተ ክርስቲያን በሙሉ እንዳለ ህዝብ መጥቶ ገባ እና አንድ የቤተ ክርስቲያን ፓስተር እና ቤተ ክርስቲያናችን እንዳትሰብሩ ሂዱ ወደ ሌሎች ይል ነበረ። ምክንያቱም አልተዘጋጁም ነበረ። ወገኖቼ ሆይ ድንገት በምድር ላይ ኃይለኛ ድንጋጤ መጥቶ አይደለም የእግዚአብሔርን ቤት መሙላት ያለብን። በፈቃደኝነት ተደርገውልን ስለተደረገልን አምላክ ስለሆነ ስለሚገባው እግዚአብሔር ልናመልከውና ልናመሰግነው ይገባናል። ይህ ሲሆን እግዚአብሔር ደስ ያሰኘዋል። ሌላው ጌታ ኢየሱስ ክርስቶስ ፈሪሳውያን ሁል ጊዜ ጥያቄ ይጠይቁታል። እንደገና ደግሞ የሚጠይቁት ጥያቄ ደግሞ በቃ ራሳቸው ራሱ ምንም የገባቸው ሰዎች አይደሉም። እና ምን አሉት? የእግዚአብሔር መንግስት መቼ ነው የምትመጣው ብለው ነገሩት። የእግዚአብሔር መንግስት እነሱ የሳሉት ስዕል ከሰማይ ልክ ዝቅ ብሎ ሲመጣ በቃ እነሱ ደግሞ የመጀመሪያው ወንበር እንደሚቀመጡ አድርገው ነው ራሳቸውን የሳሉት እንጂ ዝቅ ብሎ እንደሚመጣ ማን እንደሆነ እንኳን አያውቁም። ጌታ ኢየሱስ ምን አላቸው? እና የእግዚአብሔር መንግስት በመጠባበቅ አትመጣም አለ። ደግሞ እነኋት በዚህም ወዲያ እነኋት በዚያም አይሏትም፣ እንደ ዓለም መንግስት አይደለችም አለ። ሃሌሉያ። የእግዚአብሔር መንግስት ወገኖቼ ሆይ የማትታሰብ የማትታወቅ በቃ እዚህ ናት እዛ ናት የማትባል ነገር ግን በመካከላቸው ናት። ማን ነው? ክርስቶስ ነው። በመካከላቸው ያለው እኮ መንግስት ነው። ማን ነው? የእግዚአብሔር መንግስት ክርስቶስ። ሃሌሉያ። ይህም መንግስት ነው የገፉት፣ ይህም መንግስት ነው የናቁት። ለዛ ነው ጌታ ኢየሱስ እናንተ የእግዚአብሔር መንግስት ከእናንተ የእግዚአብሔር መንግስት ይሄድና እነሆ ፍሬ ለሚያፈራ ለነማን? ለእኔና ለእናንተ። ሃሌሉያ። ላመንነው ለተቀበልነው ፍሬ ለሚያፈሩበት፣ ሃሌሉያ፣ ለሚጸልዩበት፣ ለሚሰብኩበት፣ ለሚያስተምሩበት ለእነሱ ይሰጣል አለ። ለእናንተ ግን አይሆንም አለ። ለምን? አላወቃችሁትም። Blind ናችሁ፣ በኃጢአት ናችሁ፣ ገፍታችሁኛል፣ አሳልፋችሁ ለአሕዛብ ትሰጡኛላችሁ፣ እሞታለሁ። እናንተ ደግሞ እነሆ የኔ ያደረጋችሁት ሁሉ ፍርድ ይመጣባችኋል፣ በምድር ላይ ትበተናላችሁ። እስከ ዛሬ ድረስ ሰላም አልኖራቸው። ወንድሞቼ እናቶቼ፣ እግዚአብሔር በእኛ ውስጥ ያስቀመጠው ምንድን ነው? መንግስት። ማን? ክርስቶስ። ክርስቶስ የእግዚአብሔር መንግስት ነው። በእኛ ውስጥ ያለ መንግስት ነው። ስለዚህ መንግስት ነሽ፣ መንግስት ነህ። ሃሌሉያ። በዚህ መንግስት ውስጥ እነሆ ተሹመሃል። በዚህ መንግስት ውስጥ እንደራሴ ነህ፣ መልእክተኛ ነህ። ሃሌሉያ። አምባሳደር ነህ። We are for Christ, we are ambassador for Christ ይላል መጽሐፍ ሲናገር፣ እኛ የክርስቶስ አምባሳደሮች መልእክተኞች ነን ይላል። ስለዚህ የእግዚአብሔር ቃል አለን፣ እንመሰክራለን፣ ለምድር ሁሉ ወንጌል እንሰብካለን። ሰዎች ወደዚህ መንግስት እንዲመጡ፣ ወደ ክርስቶስ እንዲመጡ በእግዚአብሔር እነሆ የተጠራን የተመረጠን የእግዚአብሔር እነሆ አገልጋዮች ነን። ክብር ለጌታ ይሁን። ስለዚህ ነው ጌታ ኢየሱስ በመጠባበቅ አትመጣም አላቸው። ከዛ በኋላ ጌታ ኢየሱስ ከቁጥር 20 2 ጀምሮ እስከ 37 የሚናገረው ምንድን ነው? ስለ አመጣጡ ነው የሚናገረው። በምድር ላይ ጌታ ድንገት እንደሚመጣ ይናገራል። ምንድን ነው የሚናገረው? እነሆ የሰው ልጅ ድንገት ይመጣል አለ። እነሆ በሰማይ ምን ይሆናል አለ። እነሆ ድንገት መብረቅ በርቆ በሰማይ በታች ካለ ከአንድ አገር ወደ ከሰማይ በታች ወዳለ ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንደዚህ ይሆናል። ምን ማለት ነው? እነሆ ክርስቶስ ኢየሱስ እነሆ ዳግመኛ በሚመጣበት ጊዜ ከእርሱ ጋር ደግሞ አብረን እንገለጣለን። ስለዚህ እንገለጣለን። ስንገለጥ ያን ጊዜ በኖህ ዘመን አለ እነሆ እንደነበረው እንዲሁም በሰው ልጅ ላይ ዘመን ላይ እንደዚህ ይሆናል። እንዲሁም በሎጥ ዘመን እንደነበረው እንደዚህ ይሆናል። ምን ማለት ነው? ኃጢአት ሰርተው ያንን ዓለም በኖህ ዘመን ሰው ሁሉ ይበላል፣ ይጠጣል፣ ያገባል፣ ይጋባል፣ ይተክላል፣ እነሆ ይነግዳል። ወገኖቼ ወይ ድንገት ግን ሎጥ ኖህ ማለት ወደ መርከቡ ሲገባ ግን ያን ጊዜ ጥፋት መጣባቸው። እንዲሁ ሎጥ ደግሞ ከዛች ከተማ ሲወጣ ጥፋት ድንገት እሳት እነሆ በእሳት መጣባቸው። ምክንያቱም የእሳት ዶፍ ነው የመጣባቸው እምቢ ስላሉ gay ና lesbian ስለሆኑ በኃጢአት በርኩሰት ውስጥ ስላሉ እግዚአብሔር ያንን ከተማ አቃጠለው እና ከዛ በፊት ግን ማን አወጣ? ኖህን አወጣ። ከዛ በፊት ሄኖክን ማንን አወጣ? እንደገና ሎጥን አወጣ ይላል። እና እኛን ቤተክርስቲያንን ከዚህ ከተማ ሲያወጣ ከዚህ ዓለም ሲያወጣ ወገኖቼ በምድር ላይ ታይቶ የማይታወቅ ኃይለኛ የሆነ የመከራ ዘመን ይጀምራል። ወዮላቸው ይላል መጽሐፍ ቅዱስ። ስለዚህ ሰው ሁሉ ያን ጊዜ ወደ ክርስቶስ እንጂ መምጣት ያለብን ሌላ solution የለም ነው። ስለዚህ ነው መጽሐፍ ሲናገር ስጋ ባለበት በዛ አሞሮች ይሰበሰባሉ። ምን ማለት ነው? ኢየሱስ ባለበት ቤተክርስቲያን ትሰበሰባለች። ወደ ሰማይ ተነጥቀን እንሄዳለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላም ሁኑ። Bye.